بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، أما بعد። እንግዲህ ውድ የነሲሃ ቲቪ ተከታታዮች እንዲሁም በዚህ የዳዕዋ እንቅስቃሴ ላይ በተማሪነትም በአስተባባሪነትም እንዲሁ ደግሞ ኸይር ተሳታፊነት ላይ ከዚህ ዳዕዋና የዲን እንቅስቃሴ ከጎናችን ያላችሁና ይህንን ኸይር ስትከታተሉ ለቆያችሁ ወንድሞች፣ እህቶች፣ አባቶች እና እናቶች እንዲሁም ታናናሽ ታዳጊ ተተኪ ልጆቻችን፣ በዛሬው ዕለት እንግዲህ የዳር ተውሂድን የአንድ ዓመት ከ4 ወር ጉዞ ዳሰን አሁን የደረስንበትን ምዕራፍና ያለንን ብስራት የምናበስርበት ፕሮግራማችን ነው የዛሬ ፕሮግራም። በዚህ መሰረት እንግዲህ ዳር ተውሂድ ወቅፍ ፕሮጀክት መጀመሪያ ሀሳቡ የተነሳው የዚህ የነሲሃ ቲቪን እና እንዲሁም የነሲሃ ቲቪ መሰረት የሆነውን የኢብን መስዑድ Islamic Center የዳዕዋ እንቅስቃሴ ለአመታት የተለያዩ ወንድሞችና ሀገር ውስጥ ያሉ ኸይር ሰሪዎች በሚያደርጉት ድጎማ እነዚህን ስራዎችና እነዚህን ኸይሮች ስንሰራ ቆይተን፣ ነገር ግን እነዚህ ነገሮች የሚያስፈልጋቸው ወጪ ከፍ እያለ በመጣ ቁጥር በአብዛኛው ይህንን ኸይር እየተሳተፉ ያሉ ወንድሞችና ሀሳብ ይሄ ነገር በቋሚ የራሱ የሆነ ገቢ ኖሮት የራሱ የሆነ ወቅፍ ኖሮት እንዲቀጥል ካልተደረገ ዘለቄታው ከባድ ነው የሚለው ሀሳብ በተደጋጋሚ እየተነሳ ስለነበረ፣ እንግዲህ ባለፈው ዓመት ዙልቃዒዳ ላይ ማለት ነው 1442 ላይ ይመስለኛል በነበረው የኢብን መስዑድ Islamic Center የቦርድ ስብሰባ ላይ ይህንን የህብረተሰቡን ሀሳብ እውን ለማድረግ ምን አይነት ስትራቴጂ እንንደፍ የሚል ሀሳብ ተነስቶ፣ ለዚህም እንግዲህ አንድ የወቅፍ ፕሮጀክት ነድፈን ያንን ወቅፍ ፕሮጀክት ከማህበረሰቡ ጋር አስተዋውቀን ይህንን ፕሮጀክት እውን ለማድረግ እንቅስቃሴ መጀመር አለብን የሚል ውሳኔ በቦርዱ ሲወሰን፣ ከዚያ በኋላ ወደ የነሲሃ ቲቪ fundraising ኮሚቴ አባላት ጋር በማምጣት ይህ የኮሚቴ አባላትና የቦርድ አባላት ተዋቅረው ራሱን የቻለ አንድ የዳር ተውሂድ ወቅፍ ፕሮጀክት አስተባባሪ ቦርድ ከነጋዴ፣ ከተለያዩ ባለሙያዎችና ከኢብን መስዑድ Islamic Center ቦርድ አባላት የተውጣጣ ሰባት አባላት ያሉት ቦርድ በማቋቋም ፕሮጀክቱን እውን ማድረግ እንቅስቃሴ የተጀመረ ሲሆን፣ በዚያም መሰረት በዙልሂጃ 11 ወይም 12 ማለት ነው፣ ዒድ አልአድሃ ማግስት ላይ ማለት ነው፣ 1442 ላይ ይህንን የወቅፍ ፕሮጀክት ለማህበረሰቡ ይፋ አድርገን ከመጀመሪያው ቀን ወይም ደግሞ ከመጀመሪያው ሰዓት ማለት በሚቻል ደረጃ ሙስሊሙ ማህበረሰብ ይህ የተረሳ ሱና ከመሆኑም አንጻርና እንዲሁም ደግሞ ይህ የወቅፍ ፕሮጀክት እውን ሲሆን ሊደጉመው ሊሰራው የሚችላቸውን ኸይሮች ነሲሃ ቲቪን እና መሰል ስራዎች እንዲሁም ደግሞ የኢብን መስዑድ Islamic Center የሚያደርጋቸውን ዘርፈ ብዙ የዳዕዋ እንቅስቃሴ ሙሉ ለሙሉ መደጎምና ማስኬድ ከመሆኑ አንጻር ይህንን ኸይር ከተነገረው በላይ ቀድሞ የበለጠ በመገንዘብ እጅግ በጣም አመርቂና ወደፊት እንድንገፋበት የሚያስችል የሆነ ምላሽ እየሰጠ ሲመጣ ይህንን ሀሳብ ይህንን ፕሮጀክት እያሰፋን እያሳደግን ቢያንስ መጀመሪያ ካቀድነውና ካሰብነው ከ3 እጥፍ በላይ በሆነ ደረጃ የመሬቱን ግዢ ለማከናወን ሀሳቦችን የቦታ ፍለጋና እንዲሁም በዛ ልክ ይህ የወቅፍ ፕሮጀክት እውን ከሆነ በኋላ የማያዳግም ለሌሎችም አሁን የተረሳን ሱና ህያው እያደረግን ከመሆን አንጻር ሌሎችም ደግሞ ትክክል አርአያ ሆኗቸው ሊከተሉት የሚችል ከማድረግ አንጻር ከፍ ያለና የማያዳግም ስራ ለመስራት በተደጋጋሚ በሚደረጉ የቦርድ ውሳኔዎች ድምዳሜ ላይ ከተደረሰ በኋላ ከፍ ያለውን ፕሮጀክት እውን ለማድረግ እንቅስቃሴ ተጀመረ። በዚያም መሰረት ይህ እንቅስቃሴ ለአንድ ዓመት ከ4 ወር በጣም ሰፊ፣ በተለይ በኮሚቴዎች ረገድ በ fundraising ኮሚቴ ረገድ ሲታይ በጣም አድካሚና በአብዛኛው በሳምንት አንድ ቀን አንዳንዴም ደግሞ ሁለትና ሶስት ቀን ጭምር ተደጋጋሚ ለረዣዥም ሰዓቶች ውይይትና ከፍተኛ የገቢ ማሰባሰብ ፕሮግራሞች በማስኬድ በጣም ብዙ ሰዎች ከተለያዩ መድረኮችና በተለያዩ አጋጣሚዎች ካናገርናቸውና መልእክት ካደረስናቸው ወንድሞችና እህቶች በተጨማሪ ቢያንስ በአካል በተናጠል ማለት ነው ሁለት ሶስት ሰዎች እያደረግን ቁጭ ብለን በማወያየት ያነጋገርናቸው ሰዎች ቁጥር ራሱ ከ500 በላይ ነው ቁጥራቸው ማለት ነው። በዚህ ረገድ ሰፊ ስራ ተሰርቶ በጣም ብዙ ወንድሞችና እህቶች ጋር ባሉበት በ group በተናጠል በመሄድ ይህንን ፕሮጀክት በማሳመን ከፍተኛ ድካምና ልፋት ተደርጎ እንግዲህ አልሐምዱሊላህ ከወራት በፊት ከ3 ወር በፊት የዚህ የመሬት ግዢውን የመጀመሪያውን ምዕራፍ ለማጠናቀቅ የ70% ገቢውን አግኝተን 70%ቱን ከፍለን ለ30% እንቅስቃሴ ላይ እንደሆንን መግለጻችን የሚታወስ ነው። እነሆ ዛሬ ደግሞ የማበስረው ይህ እንቅስቃሴ እጅግ ጥሩ በሆነ መንገድ ሄዶ በተለይ ባለፉት 3 ሳምንታት የ fundraising ኮሚቴ በጣም ወሳኝና የመጨረሻ የሚለውን ስትራቴጂ ነድፎ በከፍተኛ ሁኔታ በዘመቻ መልክ በመንቀሳቀስ ለዚህ ለ30% የሚያስፈልገውን ገንዘብ ሙሉ ለሙሉ 100% መሰብሰብ በመቻሉ ከመጀመሪያው ምዕራፍ የዳሩ ተውሂድ የወቅፍ ፕሮጀክት ከመሬት ግዢ ጋር ተያይዞ የመሬት ግዢውን ሙሉ ወጪ ሸፍነን መሬቱንም ከዚህ በፊት በከተማችን መሀል ላይ በጣም ከሚታሰበው ፕሮጀክት አንጻር ወሳኝና አንደኛ ሊባል በሚችል location ላይ ይህንን 1015 ካሬ ሜትር ቦታ ገዝተናል። የግዢውንም ዕዳ ሙሉ ለሙሉ አጠናቀን እንግዲህ የመጀመሪያውን ምዕራፍ በስኬትና እጅግ ባማረ መልኩ ያጠናቀቅን መሆኑን ስናበስር ሐቂቃ በመጀመሪያ ለአላህ ሱብሓነሁ ወተዓላ እጥፍ ድርብ የሆነ የማይለካና የማይቆጠር የሆነ ምስጋና ለአላህ እያቀረብን እንዲሁም ደግሞ ሙስሊሙ ማህበረሰብ ይህንን ፕሮጀክት በጣም ሩቅ የሚመስል ከባድና የማይሳካ የሚመስል ፕሮጀክት በሚገርም ምላሽ ካሰብነው በላይ ካቀድነው በላይ እንድናሳካ ከጎናችን ቆሞ ላደረገው አስተዋጽኦ ከብስራቱን ባሻገር ትልቅ ምስጋና ያስፈልገዋልና ዋናውና የመጀመሪያው መልእክታችን እሱ ነው የሚሆነውና ይህንን ምስጋናና ብስራቱ ጋር እንግዲህ አብሮኝ የቦርድ አባል መካከል ኢብኑ መስዑድ Islamic Center ቦርድን ወክሎ የዳሩ ተውሂድ ወቅፍ ፕሮጀክት ቦርድ ላይ ካሉት የቦርድ አባላት መካከል አንዱ ኡስታዝ ሳላህ አህመድ ነው። እንግዲህ ይህንን ብስራትና ምስጋና ላይ የሚለውን ተጨማሪ ሰምተን ሌሎችን ነገሮች እያወሳን እንሄዳለን።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ አማ በዕድ። አልሐቂቃ ይህንን ብስራት መስማት ለማንኛውም የዳዕዋ፣ የዒልም፣ የኢስላም ወዳጅ በጣም ደስ የሚል ነገር ነው። አልሐቂቃ እንደተባለው ከአንድ ዓመት በላይ ብዙ ተለፍቶበታል፣ ብዙ ተሰርቶበታል። ይሄ ነገር ብዙ ወንድሞችን ከማስገንዘብ አንጻር እኔ ትልቁ ስኬት ብዬ የማስበው ፕሮጀክቱ እውን መሆኑ ትልቅ ነገር ሆኖ ከዛ የበለጠ ግን ብዙ ሰዎች ለእንደዚህ አይነት የወቅፍ ስራዎች ያላቸውን ግንዛቤ ማሳደጋቸው፣ ከዛም አልፎ የራሳቸውን ውጥንና እቅዶቻቸውን በደንብ እንዲያስቡበት መሆኑ፣ ስለዚህ ያላቸውን አመለካከት መቀየሩ ይሄ በሰፊው ያስተዋልነው ነገር ነው። ብዙ ወንድሞችን አናግረናል። በግልም የሰጡን ምላሽ በዚህ የፈጠረባቸውን ትልቅ ተነሳሽነት ነው። ይሄ ለአላህ ምስጋና የምናቀርብበት ትልቁ ኒዕማ ነው ብለን ነው የምናስበው። ከዛ ባሻገር ተዓውን ከሌለ ሰዎች አላህ ሱብሓነሁ ወተዓላ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በመልካም ስራ በመልካም ተግባር ላይ ተባበሩ ይለናል እና ይሄ ዳዕዋ የሰዎችን ትብብር ይፈልጋል። ያኒ በቁርአን ላይ ተደጋጋሚ እንደምናየው ይህንን ማስተዋል እንችላለን። ከሙሳን ዓለይሂ ሰላም ወደ ፊርዓውን በሚልከው ጊዜ አላህን ስብሓነሁ ወተዓላ በብቸኝነት እንዲያመልክ፣ ወደ አላህ ስብሓነሁ ወተዓላ ብቻ ዒባዳውን እንዲፈጽም መልእክት እንዲያስተላልፍ ነበር የተላከው። ግን አጋዥ ያስፈልገው ነበረ። واجعل لي وزيرا من أهلي هارون أخي ብሎ እንደጠየቀው ማለት ነው። እንደዚሁ በዳዕዋ ላይ የሚሰማሩ ድርጅቶች የሚሆኑ ግለሰቦች፣ ዱዓቶች ድጋፍ ያስፈልጋቸዋል። ከጎናቸው ሰዎች ያንን የሚያጠናክሩላቸው፣ የሚያግዟቸው፣ በማንኛውም አይነት የሚያስፈልጋቸውን ቁሳዊ የሚሆን የሞራል ድጋፍ የሚሰጧቸው ሰዎች ያስፈልጋሉ ማለት ነው። ስለዚህ በዚህ ረገድ አልሐምዱሊላህ ከነሲሃ ቤተሰቦች ያየነው ርብርብ ሐቂቃ ከጠበቅነው በላይ ነው። በጣም የሚያስደስት ነው። ከሁሉ በላይ ደግሞ ያው አቅማቸው ትንሽ ነው የምንለውም ሰዎች በኩል ደረጃ ወይም በጣም በተሻለ ደረጃ ተሳታፊ የሆነውበት ነው ያየነው። ይሄ አልሐምዱሊላህ በጣም የሚያስደስት ነው። እንደ ስኬት ኢንሻአላህ ሰዎች ጠንክረው ከሰሩ ብዙ ነገር ላይ መድረስ እንደሚችሉ፣ ብዙ ነገሮችን ማሳካት እንደሚችሉ በትልቁ ማለም ዑሉውል ሂማ የምንለው አንድ ሰው እንግዲህ ሲያልም ረሱል ሰለላሁ ዐለይሂ ወሰለም እንዳሉንም ኢዛ ሰአልቱሙላህ ፈስአሉሁ ልፊርደውስ አልአዕላ ሚነል ጀና፣ ሐታ ጀነት ውስጥ ያለን ሂማ የመጨረሻውን ፊርደውስ ለማግኘት ነው። ዱንያ ላይ ደግሞ ሌሎች ሐቂቃ ካሳኩትና ከሰሩት የተሻለን ነገር ለማሳካት መሮጥ ይኖርብናል። ይሄ አርአያነትንም ለሌሎች እናወርሳለን። በዛ ላይ ደግሞ ይህንን እንደው ትልቅ ተወኩል ላይ የተመሰረተ ከአላህ ስብሓነሁ ወተዓላ ድጋፍ እንደምናገኝ إن تنصروا الله ينصركم ويثبت أقدامكم ብሏልና የአላህን ስብሓነሁ ወተዓላ ኑስራ ጠይቀን ከተንቀሳቀስን ትልልቅ ነገሮችን ማሳካት እንደምንችል ማሳያ ነው ማለት ነው። ስለዚህ ይሄ ሐቂቃ ትንሽ ስራ ነው ብለን ነው እኛ መውሰድ ያለብን። ካሁን በኋላ ብዙ ነገሮችን ኢንሻአላህ ለመስራት ያው አበረታች ነገር ነው ያገኘ ነው ብዬ ነው የማስበው። ያው በዚሁ አጋጣሚ ከነሲሓ ቲቪን ከመደጎም ጀምሮ ይህንን ፕሮጀክት ሌሎችም እንደዚሁ መድረሳ፣ ዳሩል ሐዲስ ኮሌጅ፣ የቁርአን ተሕፊዝ፣ የቀዋፊል ዳዕውያ የክፍለ ሀገር ዳዕዋዎች ህትመቶቻችንን፣ የዌብሳይቶቻችንን ሌሎቹንም እንደዚሁ ድጋፍ ያደረጉልን እስካሁን ድረስ እየደጎሙን ከጎናችን ቆመው በማቴሪያል፣ በእውቀት፣ በገንዘብ በተለያየ መልኩ ሲረዱን የኖሩ ሰዎችን ሁላ ላመሰግናቸው እወዳለሁ። ከመጀመሪያ ጀምሮ፣ ከመጀመሪያው እንቅስቃሴያችን ጀምሮ ማለት ነው። ከዛ በበለጠ ደግሞ ልናመሰግነው የምንፈልገው ያው አላህ ሱብሓነሁ ወተዓላ ነው አጅራቸውን የሚጽፈው። እዚህ ላይ ትልቁ ድርሻ ያው ዱዓቶች ሲያደርጉት የቆዩት እንቅስቃሴ በእጅጉ በጣም እንደው ጥንካሬ በተሞላበት መልኩ ለአመታት ብዙ ችግሮችንም እያዩ የዚህ ላይ ጠንክረው ሲያስተምሩ የቆዩ ወንድሞቻችን አሉ። ስለዚህ አላህ ሱብሓነሁ ወተዓላ ለሁሉም አጅራቸውን እንዲጽፍላቸው ለእኛም ለተመልካቾችም ለተሳታፊዎችም ለሁላችንም አላህ ሱብሓነሁ ወተዓላ ደረጃችንን ከፍ እንዲያደርግልን እንለምነዋለን።
ኸይር ኡስታዝ፣ እንግዲህ ያው ተመልካቾቻችን ሼኽ ሳሌሕ አስፈላጊ ነው ባለው መልኩ ይህንን ተባብሮ መስራትን ተዓውን ያለውን ፈድልና ያለውን ሁኔታ እንዲሁም ደግሞ ከዛ ባሻገር በዚህ ሂደት ላይ ያው ቆጥረን የማንዘልቃቸው ሐቂቃ አንዳንዴ ምስጋና ለማቅረብ ልካቸውን ራሱ በምን ቋንቋ እንግለጸው ብለን የምንቸገርባቸው ወንድሞች እህቶች፣ በጣም ትልልቅ የሆኑ አባቶችና እናቶች አሉና ከዚህ አንጻር ይህ የዳዕዋ እንቅስቃሴ በትክክል በእኛ ሚዛን ከአቅማችን በላይ ከእቅዳችን ከፍ ብሎ እንዲሄድና እንዲሳካ ለማድረግ አቅም የሆኑን ከአላህ ስብሐነሁ ወተዓላ ተውፊቅ ቀጥሎ ወንድሞችና እህቶች እነዚህ የምንጠይቃቸውንና የምናስባቸውን ፕሮጀክቶች የሚሰጡት ምላሽ በጣም ከፍተኛ ሲሆን ከእቅድ በላይ እየሄድን ካሰብነው በላይ ቀድመን እየደረስን ያለ ነው። አልሐምዱሊላህ ይህ ቀላል ነገር አይደለም። ጠቅላላው ሙስሊሙን ማህበረሰብ በዚህ ጉዳይ ላይ ከጎን ቆሞ እያበረታታ ያለውን በአጠቃላይ ሁሉ ሐቂቃ ላቅ ያለ ምስጋና እያቀረብን የዋናው ትልቁ ምስጋና ደግሞ አላህ ስብሐነሁ ወተዓላ ይህንን መልካም ስራ ተቀብሎ በጀነት እንዲመነዳቸው ለሁሉም የምንመኘውና ዱዓ የምናደርገው ነው የሚሆነው። ማህበረሰቡ ሙስሊሙ ማህበረሰብ በያለበት በዚህ ኸይር ላይ ለተሳተፈ ሁሉ ዱዓ ማድረግን ደግሞ በዚሁ አደራ ማለት እንፈልጋለን። ከዚህ ጎን ለጎን በተለይ እንግዲህ ሁሉንም አንስተን የማንዘልቀው ከመሆኑ አንጻርና ከፕሮግራማችን አጭርነት አንጻር እነዚህን ነገሮች እዚህ ጋር እያቆየን በዚህ ሂደት ላይ ያየናቸው በጣም ብዙ የሚገርሙ የኸይር ተነሳሽነት ሰዎችን የበለጠ እየገፉ ወደፊት የሚያስኬዱ የነበሩ ምሳሌ የሚሆኑ ወንድሞች፣ እህቶች፣ የአንዳንድ ሰዎች ምላሽ፣ የአንዳንድ ሰዎች ጭንቀት በጣም የሚገርሙ ነገሮች እያየን ነበርና ሐቂቃ እንደው አሁን በመጨረሻ ዙር ላይ እያየናቸው ከነበሩት አንዳንዶቹ የመጀመሪያዎቹን ከዚህ በፊት የጠቀስናቸው ቢሆንም እንደ አስፈላጊነቱ እናነሳቸዋለን። ግን መጨረሻ ዙር ላይ ካየናቸው አሁን የዚህን ያህል ዕዳ ያዘን ይህን አልከፈልንም ብለን ስንወጠር አንድ ወንድም ይል የነበረው ሐቂቃ በቃ ምን ችግር አለ፣ ሁለት ሶስት ወንድሞች እኮ ምንነዳውን መኪና ሸጠን እንከፍላለን እና በትክክል የመጀመሪያው የኔ መኪና ነው የሚሸጠው የሚል ወንድም ነበር። እና ከምሩ እንዲሁ ዝም ብሎ ወሬ አይደለም ሐቂቃ ማለት ነው። እና ይሄ አለ። ምናልባት አንድ ወንድምን እንደዚሁ ከሌሎች የኮሚቴ አባላት ጋር ልናናግረው በአጋጣሚ መስጂድ ቀጥረነው ስንሄድ እዛው መስጂዱ ፊት ለፊት ላይ የባለቤቱ ወንድም ሞቶ ለቅሶ ላይ ያገኘ ነው እና ሰላም ብለን ለቅሶ ደርሰን ስንወጣ በቃ አሁን እንግዲህ ሀዘን ላይ ስለሆንክ ሌላ ቀን እናናግርሃለን ምናምን ስንለው ያው ለሆነ ኸይር ስራ ልናወራው እንደመጣን ስለገመተ እኔም እንደው ሳልሞት በአላህ ንገሩኝ ብሎ ራሱ ነው በቃ ሌላ ጊዜ እናናግርሃለን ስንለው አይ ሳልሞት ዛሬ ንገሩኝ አለ። በትክክልም ሳይሞት ይህንን ዳር ተውሂድ የመጨረሻ ዙር በተለይ ይህን የመጀመሪያው ምዕራፍ ለማጠናቀቅ ዕዳ የመዝጋት ዘመቻ ላይ ነው ያለነው እና ይህንን አስበን ነው ብለን ስንለው ሐቂቃ እኔ በጣም የተለየ ስሜት ነው የተሰማኝ። ቼክ አልያዘም፣ ለቅሶ ላይ ነው። ስለዚህ ባንክ ለማስተላለፍ ነገ ከነገ ወዲያ አንድ ቀን ሁለት ቀን ሊያስፈልገው ነው ወጥቶ ባንክ ቤት ለመሄድ። ስለዚህ እዛው አጠገባችን ሆኖ ባንክ ቤት ማኔጀሩ ጋር ደውሎ ነገ ከነገ ወዲያ እኔ ስመጣ በምፈርምልህ መንገድ ቢሆን እፈርማለሁ፣ ግን ዛሬውኑ አሁኑኑ ወደዚህ ብር ይህንን ገንዘብ ገቢ አስተላልፍልኝ የሚል እዛው ከቆምንበት ሳንለያይ የፈጸመው ሁኔታ እንደዚህ አይነት ሰዎች ምላሽ ሲታይ ሐቂቃ በጣም የሚያጅብና የሚያስደነግጥ ነገር ነው የሚሆነው። ምንም ሳይሰማ የኸይሩን ነገር ስናነሳው በአንድ ደቂቃ ውስጥ የነሲሃ ቲቪን መከፈት ሰምቶ ወሬው የለውም፣ ግን የሰማውን በዛች ደቂቃ ነው። ከዛ በኋላ ወቅፉንም የሰማው በዛ ደቂቃ ነው። ከ5 እና ከ10 ደቂቃ በኋላ 250 ሺህ ብር የሚነይት ወንድም ማግኘት አንዳንዴ ሰው ምን አይነት ኸይር ላይ እንዳለ የሚያሳይ ነውና በተለይ መጀመሪያ አካባቢ ደግሞ ምናልባት ብዙ ወንድሞች ይህንን ተከትለው ብዙ ገንዘብ እንዲያወጡ ሰበብ የሆኑ እህቶች አሉ ምናምን። ይሄ በዚህ የዳር ተውሂድ የወቅፍ ፕሮጀክት ማስተባበር ላይ ያየናቸው ኸይሮች በጣም እጅግ በጣም
ሴት እህቶቻችን አስተዋጽኦ ያው ከተጠቀሰ ብዙ ወንድሞቻችንን እንደው ትልቅ አርአያ የሆነችው አንድ እህት ያው 500 ሺህ ብር እቁብ የነበራትን ብር ውሰዱት ያለችው መጀመሪያ ላይ ማለት ነው። ይህንን እንዲያውም ብዙ ሰዎችን በምናማክርበት በምናናግርበት ሰዓት እንደ ምሳሌም እየጠቀስ ነው። አንድ ወንድም ኢንሻአላህ ከዚች እህትማ እኔ አላንስም አለና ነው የወጣውና ይሄ ትልቅ ተሞክሮ ነው። ያው ከሴቶቻችን ያገኘነው ሞራል ሐቂቀተን ለየት ያለ ነው። ይሄ የወርቁን ጉዳይ ምናልባት ማንሳት ይቻላል። ምናልባት ዝርዝሩንም አንተ ይበልጥ ታውቃለህ። እንግዲህ የጋብቻ ቀለበቶቻቸውን ወርቆች እየቆሙ አልነበረም፣ ሁል ጊዜ ነው የሚመጣው። አለቀ ስንል ይህንን ንብረት ወደ ገንዘብ የሚቀይሩ ወንድሞች አሉ። ያንን ካደረጉ በኋላ እንደገና ደግሞ ሌላ ይመጣል እና በጣም ብዙ ነው። እኔ እንደዚህ አይነት የዚህ ወቅፍ አይነት ምናልባት ብዙ የተሰበሰበበት አጋጣሚ አለ ብዬ አልገምትም። በጣም ብዙ ነው እና ይሄ የሚያስደስት ነው። እንደ አስተዋጽኦ 50 ብር ሄዶ ከባንክ አስገብቶ deposit slip የላከ ወንድም አለ። ይሄ ማለት እንግዲህ ሰዎች የቻሉትን ነው እያደረጉ ያሉት። በቃ ትንሽ አቅም ያለው ሰው የቻለውን እያደረገ ነው። ይሄ ትልቅ የሆነ ህዝባዊ መሰረት እንዳለው ይሄ ደግሞ ምን ያህል አስተሳሰቡ ራሱ የወቅፍ ታላቅነት ወቅፍ ምን ያህል አስፈላጊ ነው የሚለው በሚገባ መልኩ ሰዎች ዘንድ መስረጽ እንደቻለ የሚያሳይ ነበር። አልሐምዱሊላህ።
በተለይ አንዳንድ አካላቶችን አስተዋጽኦ ስናይ በአብዛኛው ወደ ሴቶች ስንመጣ ቅድም እንደጠቀስከው የዚህ መጀመሪያው ቀን ላይ ይህንን የሌላትን ነው ያላትን ማለት አቅቷት መክፈል መቀጠል አቅቷት ያቆመችውን እቁብ 500,000 ብር የለገሰች እህት ለብዙ ሰው ኸይር ሰበብ ከመሆኑ ባሻገር ደግሞ እንግዲህ ሴቶች ጋር የነበረው የወርቅ በተለይ ለየት የሚያደርገው ወርቁ ምንም ያህል ብዙ ቢሆንም የተሰበሰበው ወርቅ ግን ከ300 በላይ የጋብቻ ቀለበቶች መሆናቸው ሴቶቹ ሳይነግሩን እኛ እየተረዳ ነው ያለነው ነገር መቼም ሌላ ወርቅ እያላቸው ይሄኛውን የጋብቻውን ቀለበት ይልኩልናል ብለን አናስብም እና ይሄንን ሲልኩ ሌላ ወርቅ የላቸውም ማለት ነው። ያላቸውን ነገር አጠናቀው እየሰጡን ነው የሚለውን ነገር የሚያሳይ ነው። ሌሎችም ሀይቃ በትክክል ቤት እየሰሩ የመጨረሻ ለቤታቸው በርና መስኮት ሊገጥሙበት ያዘጋጁትን ብር በትክክል ለዚህ የተዘጋጀውን ብር እንዳለ ሙሉ ለሙሉ አንስቶ መስጠት፣ ሌሎች በጣም ብዙ እንግዲህ 300 ካሬ ሜትር አዲስ አበባ ዙሪያ ላይ ያለን መሬት የመጀመሪያ ቀን ወንድማችን የለገሰው አለና ሐቂቃ በዚህ ልክ ሙስሊሙ ማህበረሰብ ይህንን ወቅፍና ይህንን ኸይር ተረባርቦ እዚህ ደረጃ ያደርሰዋል ብለን አናስብም ነበር። ነገር ግን የህዝቡንም ምላሽ ስላየን ነው እኛም የመጀመሪያውን ምዕራፍ በተለይ የመሬት ግዢውን ምዕራፍ ካቀድነው 3 እጥፍ ከፍ አድርገን location ኑንም ስፋቱንም ደረጃውንም ከፍ ለማድረግ የተገደድነው። ሰው በዚህ ልክ ነሺጥ ከሆነ የማያዳግም በትክክል ትልቅ ነገር
ያው ግልጽ ለማድረግ ከዚህ በፊት 100 ሚሊዮን ብር ነበር እያልን የነበረው። 100 ሚሊዮን ብር የዛን ጊዜ በነበረው ዋጋ ያው መሬት የተወሰነ 500 ካሬ የሚሆን ምናምን ተገዝቶ የቀረው ህንፃው ተሰርቶ ያልቃል የሚል ነበረ። ነገር ግን ደግሞ ትንሽ ስንቆይ አንደኛ የመሬት የዋጋ ንረት ጨመረ፣ ሁለተኛ ደግሞ ያው በጣም ሞራልና እንደው ልምዱ ያላቸው ወንድሞች የሰጡን አንዳንድ እንትንም ነበረ። ያው ሞራል ሰጥተውናል። ከሞራል ባሻገር ደግሞ አዋጭነቱን በተመለከተ ጠንከር ያለ ሀሳብና ጥናት አሳይተውናል። እሱ ደግሞ ምንድነው የግንባታ ዋጋ የትኛውን ቦታ ላይ ብታወጣው ያው ነውና ግን Location ኑ ጥሩ በሆነ ቁጥር ያው የክራይ ገቢው ከፍ ያለ ቦታ ላይ ሄዳችሁ ዋጋ ቢወደድባችሁም ይህንን ብታደርጉ ከፍተኛ ገቢ ይኖረዋል። ብዙ ጊዜ ባዶ የሚሆንበት ሁኔታ አይኖርም። ክራዩ የዳዕዋ ስራዎችን በመደጎም ደረጃ የማይቋረጥ የሆነ ወቅፍ ሊሆን እንደሚችል ይህንን በቃ ትኩረት ሰጥተንበት፣ ግን መጀመሪያ ፈራ ተባ እያልን ነበር። ይህን ነገር እንግባ ወይስ ደግሞ የተጀመረ ነገር እንግዛ ወይ ያለቀ ትንሽ ነገር እንግዛ፣ መጋዘን እንግዛ፣ የተለያየ ነገር ሀሳብ ነበር። ግን አላህ ያው የአላህ ተውፊቅ ሆነና ጠንክረን ገባንበት። አላህ ብሎ ደግሞ ተሳካ ማለት ነው። ስለዚህ አሁን ፕሮጀክታችን አድጓል። መጀመሪያ እንዳሰብነው የ100 ሚሊዮን ብር ፕሮጀክት አይደለም። መሬቱን ራሱ ለዛ ያኔ የቀረበ ነው። እኛ አሁን ወጪ ያደረግነው የሚጠብቁን ወጪዎችም አሉ። አላህ ካለ እንግዲህ የምንፈልገውና የምናልመውን ትልቅ ተቋም እዛ ላይ መስርተን እንደገና የዳዕዋ ስራዎችን በጣም እንደው አስፍተንና በጣም ጨምረን የምንሰራበት ሁኔታ ይኖራል። ወጪ የሚያስፈልጋቸውን ብዙ ስራዎች በወጪ ምክንያት ያቆምናቸው ብዙ ስራዎች አሉ። አዳዲስ ፕሮጀክቶች የሚቀረጹበት ሁኔታም ይኖራል ኢንሻአላህ።
ኸይር፣ ይህንን ነው የማያዳግም ብለን ስናስብ በዚህ ልክ እንዲሆን ነው ዋና የታሰበውና እንግዲህ በዚሁ ወደ ቀጣዩ ለመሄድ እንንደረደራለን። ምክንያቱም አሁን እንደተባለው ቦታውንና location ኑን ስንመርጥ በተቻለ መጠን location ኑ በጣም center የሆነና በተለይ ይህንን ገቢ እንዲያስገኝ የታሰበ ፕሮጀክት ከመሆኑ አንጻር ምንም አይነት እዛ አካባቢ የሚሰሩት ስራዎች በአጠቃላይ በተሻለ ዋጋ ሊከራዩ የሚችሉ ቦታዎች ነው የተመረጠው። አልሐምዱሊላህ አላህ ይወፍቀን። ከዛም ባሻገር እንግዲህ ዋና መንገድ ላይ ይዞ ሶስት አማራጭ መንገዶች ያሉት መሬት ከመሆኑ አንጻር በትንሹ አሁን ላይ እያሰብንና ዲዛይኑን በዛ መልኩ እንዲሰራ ጅምር ላይ ያለው ነገር ሶስት basement ያለውና ground plus 19 ፎቅ ማለት ነው ወደ ላይ ነው እየታሰበ ያለው። ይሄ በትንሹ የ400 እና የ500 ሚሊዮን ብር ፕሮጀክት ነው እያሰብን ያለ ነው። አሁን ባየነው ሂደት እንግዲህ ይሄኛው ጊዜ ፈጅቶ ቀስ ብሎ ብዙ ሳናቀውና ሳንጨነቀው ሰው በአይነትም በ material ም በምንም የሚሰራ ስራ ከመሆኑ አንጻር አሁን ሄደን መሬቱን ለማሳካት ከሄድንበት ርቀት የቀለለ ጉዞ እንደሚሆን ነው ተስፋ የምናደርገው። ምክንያቱም አብዛኞቹ ሰዎች ወይም ሁሉም ማለት ይቻላል አሁን ያስገቡትን የሰጡንን ብር ሲሰጡን ይሄ ለጊዜው መሬቱ ላይ ለመጀመሪያ ይሄንን ነው እንጂ ግንባታው ላይ ያው አብሮ እንደሚሳተፍና ከዚህ በላይ ብዙ እንደሚያደርጉ almost ሁሉም ማለት በሚቻል ደረጃ እየነየቱ ነው አሁንም ይሄ ገንዘብ ገቢ የተደረገው። ስለዚህ በዚህ ልክ እንግዲህ ያስገቡትም ሰዎች አብዛኞቹ ከነየቱት ብር የተወሰነውን percent ነው እና ያስገቡት፣ ቀሪውን percent በሂደት በግንባታው ላይ ሊያስገቡ ነው ያሰቡትና ስለዚህ የነየታችሁም ሰዎች እና እንዲሁ ወንድሞች ከዚሁ ጀምሮ አሁን የመጀመሪያውን ምዕራፍ እንግዲህ በሁለት ምዕራፍ ከፍለ ነው ስናየው መጀመሪያ ቦታውን ገዝቶ መሰረት መጣል ነው። ከዛ ቀጥሎ ግን የስም ዝውውር፣ የዲዛይን፣ የግንባታ ፍቃድ ምናምን process ኦች አድርገን ስናበቃ ወደ ግንባታ መሄድ ነው እና እነዚህ ስራዎች አሁንም ብዙ ገንዘብ የሚፈልጉ ነገሮች ከመሆናቸው አንጻር የነየትንና ንያችንን ገቢ ያላደረግን ወንድሞች ይህንን ነገር ገቢ እያደረግን እንድንቆይ፣ ሌሎቻችን ደግሞ የነየትነው ሙሉ ለሙሉ ያስገባን እንዲሁም ደግሞ በተለያዩ ምክንያቶች ሳንነየትና እዚህ ኸይር ላይ ሳንሳተፍ የቆየን ወንድሞች ደግሞ ቀጣዩ ምዕራፍ እየተዘጋጀን ነውና ለዚያ ስነ ልቦናዊም እንዲሁም ደግሞ economically ም ዝግጅት እንድታደርጉት ይሄ በህይወታችን በጣም ልናሳካው ልናየው ከሚገቡት ትልልቅ ፕሮጀክቶች ከግል ፕሮጀክቶቻችን የበለጠ ትልቅ ቦታ ሰጥተነው ከምር ዝግጅት ልናደርግበት የሚገባ መሆኑን አደራ እያልን እንደው ይሄንን እውን ማድረግ ጊዜ ሊፈጅ የሚችል ነገር ነው። በትክክል በትንሹ ይሄ ፕሮጀክት በሚታሰበው መልኩ ግንባታው ተጠናቆ እንዲሁም ደግሞ ወደ ገቢ ማስገኘት ሄዶ ፕሮጀክቱ ዓላማ የተደረገለትን ፕሮጀክቶች እነ ነሲሃ ቲቪንም የኢብኑ መስዑድ Islamic Center ንም የዳዕዋ እንቅስቃሴ መደጎም ለመጀመር የሆኑ አመታቶች በትንሹ 3 4 ዓመት ወይም ደግሞ 5 ዓመት ሊፈጅ የሚችል ነገር ነው እና ይሄ እንግዲህ ወሲላ ነው። ይሄ ነገር መዳረሻ ነው። ወቅፉ ይህንን የዳዕዋ እንቅስቃሴ ማሳለጥ እንዲችል ነው የተፈለገው። በዋነኝነት ግን ዋናው ግባችን ይህንን የዳዕዋ ስራ እነዚህን ኸይሮች መስራትና ማስተላለፍ ነው እና ከዚህ አንጻር ይህንን ለማሻገር ከሙስሊሙ ማህበረሰብ የሚጠበቅበት ነገር አለ። ያኛውን ረዥም ፕላን ከመስራት ጎን ለጎን በቀላሉ ደግሞ እነዚህን ኸይሮች ተሻግረው የሆነ ያህል ከፍ ብለው ነው ያንን ፕሮጀክት መጠበቅ ያለባቸው እንጂ ቆመው ወይም ተቋርጠው አይደለም መገናኘት ያለባቸው። ከዚህ አንጻር ከሙስሊሙ ማህበረሰብ የምንጠብቀው ብዙ ነገር አለ። እንግዲህ መነሻ ኡስታዝ ሳልህ በልና ከዛ እኔ ደግሞ ተጨማሪ አደርጋለሁ።
ሐቂቃው ዋናው እንግዲህ ልናስታውስ የሚገባን የእኛ አስተዋጽኦ እንግዲህ ዳዕዋ አላህ ስብሓነሁ ወተዓላ ነው የሚነስረው። የእኛ አስተዋጽኦ ለራሳችን ነው፣ እኛ ነን እንጂ እኛ ባንረዳ አላህ ስብሓነሁ ወተዓላ በራሱ መንገድ የሚረዳውን ሰው ያመጣል ማለት ነው። ግን ሁላችንም በዚህ ኸይር ላይ ተሳትፈን ራሳችንን የዚህ ድንቅ ታሪክ ባለቤት ብናደርግ፣ የዛ ተሳታፊ ብናደርግ ኸይር ነው። ከአላህ ስብሓነሁ ወተዓላ የምናገኘው ምንዳ ደግሞ የምንጠብቀው የሰደቃ ጃሪያ ምንዳ ነው። ሰደቃ ጃሪያ የማይቋረጥ ምንዳ ማለት ነው። እኛ እናልፋለን፣ ህይወታችን ይቋረጣል። ግን እኛ ካለፍን በኋላ የአጅር መዝገባችን ሁልጊዜም ሐይ ሆኖ በጣም ጥሩ ጥሩ ነገሮች ሁልጊዜ የሚጻፍበት እንዲሆን ነው የምንፈልገው። ከዚህ ባሻገር ይህ ተውፊቅ አሁን ያገኘነው የአላህ ስብሓነሁ ወተዓላ ጸጋ ነው በራሱ ማለት ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ። እያንዳንዱ የአላህ ስብሓነሁ ወተዓላ ጸጋ ከአላህ ስብሓነሁ ወተዓላ የመጣ ብቻ ነው እና ይሄ እኛ የምናያቸው ስኬቶች ሁላ የኛ ልፋት ጥረት አንድ ሰበብ ነው። ግን የአላህ ስብሓነሁ ወተዓላ ተውፊቅ ባይኖር ምንም ስላልሆነ ያ ወደ አላህ ስብሓነሁ ወተዓላ ሁሌ ምስጋናችንን በማቅረብ ለኢን ሸከርቱም ለአዚደነኩም እንዳለው ሌላ ተጨማሪ ኸይሮችን አላህ ስብሓነሁ ወተዓላ እንዲያጎናጽፈን በዚህ መልክ አመስጋኝ ባሪያ መሆን ይኖርብናል። ሁለተኛው ነጥብ ደግሞ ይህ ፕሮጀክት ጊዜ እንደሚወስድ ነውና ጊዜ የሚወስድ ከሆነ እስከዛው ድረስ በምን መልኩ በጋራና በትብብር በትንንሽ ትብብሮች ትልቅ ነገር ማሳካት እስከዛው ማሻገር ነሲሐ ቲቪን ማሻገር እንዴት ይቻላል የሚለውን ይህንን እንግዲህ ሀሳብ ሁል ጊዜ እናካፍላለን። ሰዎች ሐቂቃ የሚዲያ ስራ ላይ ምን ያህል ወጪ እንደሚወጣ ምን ያህል invest እንደሚደረግበት ብዙ ላያስቡት ይችላሉ። ምክንያቱም በቀላሉ አንድ ሰው remote በመንካት ብቻ የሚያይ ከሆነ ሰዎች ግን እዚህ ጋር ወደ ቤቱ ለማድረስ ምን ያህል ለፍተዋል፣ ምን ያህል ገንዘብ አውጥተዋል የሚለውን ነገር ሊያስበው ይገባል ማለት ነው። እዚህ ከቀረጻ ከዝግጅት ጀምሮ በጣም ብዙ የሚሳተፉ ባለሙያዎች አሉ። ጊዜያቸውን የሚሰጡ ብዙ ዱዓቶች አሉ። ከዛ ባሻገር ደግሞ ያው ይህንን ወደ ሳተላይት ለማሰራጨት ከፍተኛ ገንዘብ ያስፈልጋልና ያንን ገንዘብ ከማሰባሰብ ከማስተባበር ጀምሮ ብዙ እንደው ድንቅ የሆነ wow በጣም ከባድ ጥረት የሚያደርጉ በጣም ብርቅ የሆነ ጊዜያቸውን የሚሰዉ ወንድሞች አሉ እዚህ ላይ ላሸክ ማለት ነው። ስለዚህ ይሄ የሚወጣው ገንዘብ ደግሞ ቀላል ነው ወይ ስንል ቀላል አይደለም። ለሳተላይት ክፍያ ብቻ በጣም ብዙ ብር ይወጣል። ሐቂቃ በዶላር ነው የሚከፈለው፣ ብዙ ብር ነው። ይሄ ብር ያው ከዚህ በፊትም ጠቅሰናል። ከ1 ሚሊዮን ብር በላይ 1 ሚሊዮን 150 ሺህ ብር አካባቢ ለሳተላይት ይከፈላል። ይሄን ክፍያ ሐቂቃ አሁን ከአቅማችን በላይ ሆኖ አንደኛውን ሳተላይት ለመልቀቅ ተገደናል ማለት ነው። ምክንያቱም ናይል ሳት ማለት አሁን ኢትዮ ሳት ላይ ነው ያለነው እና በዚህ በ NSS 12 ላይ ብዙ ሰዎች የተከታተሉ እንደሆነ ይታወቃል። ብዙ ግን ይሄኛው የማይገራላቸው የማይችል በዚህ መከታተል ሊያገኙን የማይችሉ ወዳጆች ነበሩን በናይል ሳት ማለት ነው። አሁንም ብዙ ጊዜ ይጽፉልናል፣ ተመለሱልን ይላሉ እና ያኛውንም እንግዲህ ተመልሰን እዛም ላይ ናይል ሳት ላይም ሌሎች ሳተላይቶችም ላይ ተጨማሪ እንዲያውም የማስፋት ሀሳብ ሊኖረን ሲገባ ወደ ኋላ እንሄድ ነው። ይሄ የሆነበት ምክንያት ምንድነው? የወቅፍ ገንዘብ የወቅፍ ገንዘብ ነው። የወቅፍ ገንዘብ አንስተህ ወደ ፈለግከው ዓላማ ማዞር አይቻልም እና እኛም ደግሞ ያው ይሄ ጥንካሬ ከሌለ፣ ትክክለኛ የሆነ የገንዘብ አስተዳደር ከሌለ ስኬታማ መሆን አንችልም። ስለዚህ ለዳር ተውሂድ የምታስገቡት ገንዘብ ሙሉ በሙሉ እዛ ላይ ነው የሚውለው ማለት ነው። ከዛ ውጭ ላለው ወጪያችን ብዙ ወጪ አለብን። የሳተላይት ክፍያ ነው አሁን የነገርኳችሁ። ከዛ ውጪ ብዙ ባለሙያዎች አሉ። ብዙ የ payroll ወጪ፣ ስራ ማስኬጃ ወጪዎች በጣም ብዙ አሉ። እነዚህን ሁላ ስናስኬድ የሚያስፈልገን ብር አለ። ይሄ በመዋጮ ላይ የተመሰረተ መሆን አለበት። ብዙ ወንድሞች ያዋጣሉ፣ ግን ትንሽ ጊዜ ሄደው ያው ብዙ ሰው ያዋጣል፣ በቲቪ ስለሆነ የሚናገሩት ብዙ ሰው ይሰጣቸዋል እንደዚህ የሚለው ይበዛል። ሐቂቀተን እኔ ሳስበው በዙሪያ የራሱ ምን ያህል ሰው ይረዳል ብዬ ሳስብ ብዙ አይደለም ወርሃዊውን ማለት ነው። ምክንያቱም ምንድነው ሁሉም ሰው ይረዳቸዋል ብሎ ስለሚያስብ እኛ ጋር ግን ያው ተቃራኒ ውጤት እያመጣ ነው ያለው ማለት ነው። ስለዚህ ሰዎች ሐቂቃ 1000፣ 2000፣ 3000 የሚችሉ ሰዎች አሉ። 5000፣ 10,000 የሚችሉ ሰዎች አሉ። እና ሰው የቻለውን ከዛም በታች ቢሆን የቻለውን ቢሰጥ ቋሚ ካደረገው የሁሉም ትብብር ልክ 50 ሎሚ እንደሚባለው ነው፣ ቀላል ይሆናል ማለት። እያንዳንዱ ሰው ከስራ የሚያስተጓጉለው የመነገጃ የስራ ካፒታሉን የሚነካ ምናምን አይደለም። ቤታችን ውስጥ ከምናወጣቸው ጥቃቅን ወጪዎች መካከል ሊሆን ይችላል። ከዚህ በላይ ብዙ ሰው ብዙ ነገር ስለሚያወጣ ማለት ነው። ስለዚህ ይሄ ለህይወታችን አስፈላጊ እንደሆነ ለቤታችን አስፈላጊ የምንላቸውን ነገሮች ብዙ ብዙ ወጪዎች እናወጣልናል። ልክ እንደዛ ይሄ ለህይወታችን፣ ለልጆቻችን፣ ለተርቢያቸው፣ ለራሳችን፣ ለሩሓችን አስፈላጊ ነው፣ ይሄ መኖር አለበት ብለን ካሰብን ለዛ የሆነ በጀት መመደብ አለብን። ሁሉም ሰው የተወሰነ በጀት ከመደበ ነሲሐ ቲቪ ራሱን ችሎ ዳሩ ተውሂድ እስኪደጉመው ድረስ መዝለቅ ይችላል፣ ይሻገራል ማለት ነው። ይህንን ማድረግ ግዴታችን ነውና አሁን በቅርቡ ኢንሻአላህ ለዚህ ጠንከር ያለ campaign እንጀምራለን። ይህንን ቀደም ብለው አውቀው እንዲሳተፉ፣ ብዙ ሰዎች ደግሞ ከባዱ ነገር አስታውሶ መስጠት ነው። ስልክም ስንደውልላቸው ብዙ ጊዜ ስራ ላይ ይሆናሉ፣ ይቸገራሉ። ያንን ደግሞ ወስዶ ባንክ አስገብቶ ለኛ አስገባው ማለትም ይከብዳቸዋል። ስለዚህ ይህንን ለማቅለል በባንክ አካውንታቸው ቀጥታ ከባንክ አካውንታቸው ጋር ተሳስሮ ፎርም ሞልተው ሁል ጊዜ በየጊዜው እየተቀነሰ ራሱ እንዲሄድ የሚያደርግ ስርዓት አለ አሁን። ስለዚህ ነገሮች ቀለዋል ማለት ነው። አላህ ካለ ይህንን ሁላ በ detail ዝርዝሩን የምናስተዋውቅ ይሆናል።
የመጨረሻ አካባቢ ያሉ መልእክቶቻችን አሁን ኡስታዝ ሳሌህ ያነሳቸው ጋር የተያያዙ ነው የሚሆነው። ይህ የዳር ተውሂድ ወቅፍ ፕሮጀክት የመጀመሪያው ምዕራፍ ተጠናቆ እያበሰርናችሁ ነው። በድጋሚ ለአላህ ስብሐነሁ ወተዓላ እጅግ በጣም እጥፍ ድርብ የሆነ ምስጋና ለአላህ እየቀረብን በዚህ ኸይር ላይ ለተሳተፉ ወንድሞች እንኳን ደስ አላችሁ፣ ጀዛኩሙላህ ኸይር። ብዙ ልንላችሁ የምንፈልጋቸው ነገሮች በጣም ብዙ ናቸው ሐቂቃ ማለት ነው። ከሁሉ በላይ ግን አላህ ስብሐነሁ ወተዓላ ተቀብሎ ኸይር ምንዳችሁን ይመንዳችሁ። ይህ እውን ሆኖ ሁለተኛው ምዕራፍ ተጠናቆ ይህን እስኪደጉም ድረስ ደግሞ ነሲሃ ቲቪንና መሰል የዳዕዋ እንቅስቃሴዎችን ማሻገር መቻል አለብን። አንድም የምንቀንሰው አንድም የምናቋርጠው ፕሮጀክት ሊኖረን አይገባም እና እዛ ጋር ደግሞ በጣም በሰፊው እንሰራዋለን። ይህን ወቅፍ እውን አድርገን ብለን ትልልቆቹን ነገሮች እያደረግን ስለሆነ ትንንሽ ጊዜያዊ ወጪዎችን ደግሞ በቀላሉ ሳይከብደን ሳንቸገር ሁላችንም እያደረግን መቆየት ግድ ነው እና ቅድም እንደገለጸው ኡስታዝ ሳሌህ የነሲሃ ቲቪን አንዱን የሳተላይት ክራይ መክፈል ከባድ ስለሆነ ከናይል ሳት ሙሉ ለሙሉ ተቋርጦ ነው ያለው እና አሁን አንደኛ ሐቂቃ በትክክል ወደዚህ መመለስ አለብን። በትክክል ሙስሊሙ ማህበረሰብ ይህንን ፕሮግራም የምታዩ ራሳችሁም ወንድም እህቶች፣ ወዳጆች፣ ቤተሰቦቻችሁን ጠይቁ እስቲ። በትክክል እኛ ማድረግ ያለብንን ነገር አድርገን ከዚያ በኋላ ነው ወይ ከአቅም በላይ ሆኖ የተቋረጠው የሚል ጥያቄ ሁላችሁም ራሳችሁን መልሱ፣ ራሳችሁን ጠይቁና ምላሹን አግኙት። እንዲሁም ደግሞ ፕሮግራሙን ያላየም አንድ ወንድም ሁለት እህት ጋር ደውላችሁ ጠይቃችሁ ምን አድርገሃል፣ በትክክል ሁላችንም የምንችለውን ሁሉ ትንሹን ነገር በቀላሉ በየወሩ ልናወጣው የምንችለውና 500 የሚሆን 1000 የሚሆን 2000 3000 ሳይከብደን ሳናቀው የምናወጣውን ብር አውጥተን ነው የተቋረጠው የሚለውን ጥያቄ መመለስ ያስፈልጋል። አንዱ ይሄ ነው። ሁለተኛው ግን አሁንም ሌሎች ሰዎች ይኖራሉ፣ በጣም ብዙ ሰዎች ሊረዱ ይችላሉ የሚል የተሳሳተ እሳቤ ኖሮን ከቆምን ማድረግ ያለብንን እኔ ካላደረኩኝ ሊቆም ይችላል ሌላ ሰው የለም ብለን ሁላችንም እንደ አንድ ሰው ካላሰብን በስተቀር ይሄኛውንም የኢትዮ ሳቱንም ቢሆን መቀጠል ልንቸገር እንችላለን፣ ሊቋረጥ ይችላል። ከዚህ አንጻር ይህንን ኸይር ደግሞ እንዴት አድርገን ነው የሚቋረጥብን? እና ቅድም እንዳለው ኡስታዝ ሳሌህ የሆኑ መሰረታዊ ናቸው ብለን ያመንናቸውን ወጪዎች በየትኛው መንገድ ሳናውቀው መቼም መብራት የማይከፍል ሰው የለም ከኛ መካከል እና 1000 ብርም የመብራት የሚከፍል ሰው አለ፣ 2000ም አለ፣ 500ም 300ም እና ይሄ ሰው መቼም ለመብራት የሚል የተለየ በጀትና የተለየ ጭንቀት የለውም እኮ ከኑሮ ላይ ሳያውቀው ነው የቤቱን መብራት የሚከፍለው። የውሃውንም እንደዛው። እያንዳንዱ ሰው የትኛውም የስራ ዘርፍ ላይ ይኑር ሞባይል ይዟል አሁን እና ለሞባይሉ ካርድ ምናምን ሁሉም ሰው የሆነ በወር የሆነ ያህል ብር ይከፍላል፣ ሞልቶ ነው የሚጠቀመው ማለት ነው። እና እንዲህ አይነት ቢያንስ ከነዚህ መሰረታዊ ናቸው ብለን ከኋላ የመጡ መሰረታዊ ናቸው ብለን ከምናስባቸው ነገሮች መካከል ማስገባት ይከብደናል ወይ? ይህንን ቲቪ ማሻገር ለተወሰነ ጊዜ ከባድ ነው ብዬ አላስብም። እና በዚህ ልክ እናስበው። በቀላሉ የምንችለውን በየወሩ መዝለቅ በእስቲቃማ ልናስኬደው የምንችለውን የብር መጠን ነው መለየት ያለብን።
የማንችለውን በነሻጣ እንነይትና እኛም ይህን ያህል ብር በየወሩ የምናገኝ እየመሰለን ሳናገኝ እንቀራለን። እናንተም ደግሞ የማትችሉትን ነይታችሁ ሲያቅታችሁ ወደምትችሉትም አትመለሱም እና ስለዚህ በምትችሉት በኢስቲቃማ ልትቀጥሉት በምትችሉት የገንዘብ መጠን ላይ ይህንን ቲቪውን የማሻገሩን ኃላፊነት እንድትወጡ አደራ ማለት እንፈልጋለን።
ያው Screen ኑ ላይ የሚታየው ቁጥር መመዝገብ ንያቸውን 500 ከሆነ 500 ብሎ text ማድረግ ወይ ደውሎ ማስመዝገብ።
ቀላል ነው።
ከዛ በኋላ ኢንሻአላህ ቀጣዩን process ደግሞ እየደወሉ ያስታውሷቸዋል ወንድሞች።
በዚህ አሁን ኡስታዝ ሳልህ እንዳለው እዚህ screen ላይ በምታዩት የነሲሃ ቲቪ ስልክ ቁጥሮች ላይ የነየታችሁትን በየወሩ የምትችሉትን የገንዘብ መጠን ብቻ ጽፋችሁ text ካደረጋችሁ በዛ ስልክ እነሱ መልሰው ደውለው የትኛው ባንክ ላይ እንደሚመቻችሁ፣ እንዴት በቀላሉ ነገሮችን ማስተናገድ እንደሚቻል communicate ያደርጓቸዋል። ሐቂቃ አደራ በጣም ትልቅ ኸይር ነው። እስከዛሬም ድረስ እንግዲህ ማድረግ ያለብንን ነገር ካደረግን የማንችለው ነገር እንደሌለ እያየን ነው እዚህ ጋር የደረስነው። ስለዚህ አሁንም ይህንን ማድረግ ወደኋላ የምንልበት ምንም ምክንያት የለም። ምክንያቱም የተመኘናቸው፣ ያሰብናቸው፣ ያቀድናቸው ነገሮች ሁሉ እውን ሆነው አንዳንዶቹ ከእቅዳችን በላይ ተሳክተው እያየን ወደኋላ የምንመለስበት ምክንያት የለም። ተስፋ አስቆራጭ የሆኑ ፕሮጀክቶች እንኳን ሰው ተስፋ ባለመቁረጥ እየቀጠላቸው ነው። እነዚህ ግን እያንዳንዱን የምናደርገውን ነገር ከአንድ ደቂቃ በኋላ ውጤቱን እያየ ነው። ያወጣነው ገንዘብ አፍርቶ እዛው መልሶ እኛው ጋር እየደረሰ እያየን ይህንን ነገር ልንሰንፍ ችላ ልንል አይገባም። እኛ ጋር ያለውንም ብር ልናሳንሰው አይገባም።
በነገራችን ላይ ያው ማንኛውም ሰው ወርሃዊ ድጋፍ ለማድረግ ከፈለገ ያው አሁን ለምሳሌ account እዚህ ላይ ያሉ account ኦች የሚመቸውን ነገር ያህል ለምሳሌ የንግድ ባንክ ሊሆን ይችላል፣ የሌላ ባንክ ሊሆን ይችላል፣ ወይም አዳዲስ እስላማዊ ባንኮች ላይ ሊሆን ይችላል። የትኛውም account ላይ ሄዶ ፎርም ሞልቶ በየወሩ ከ account ኤ ይህን ያህል ይቀነስ ብሎ እኛም ምንም contact ሳያደርገን በዚህ መልክ ኸይር መስራትም ይችላል። እና ምናልባት የሆነ ረዥም process ምናምን መስሏቸው ወንድሞችም እንዳይሳነፉ ለማለት ነው። አንዱን account ወስዳችሁ ቀጥታ ራሳችሁ ሄዳችሁ ባንክ ጋር ፎርም መሙላትና ለነሲሃ ቲቪ ቋሚ ድጋፍ ማድረግ ትችላላችሁ። ይህንን ስታደርጉ አላህ ሱብሓነሁ ወተዓላ ደረጃችሁን ከፍ እንደሚያደርግላችሁ፣ እያንዳንዱ የዳዕዋ ስራ ላይ ከዱዓቶች ጋር፣ ከኡስታዞች ጋር፣ ከዑለማዎች ጋር የሚሰጡትን ትምህርቶች በሙሉ አብራችሁ እያገዛችሁ የበኩላችሁን አስተዋጽኦ እያደረጋችሁ እንደሆነ፣ በእያንዳንዱ ቤት ብርሃን እያስገባችሁ እንደሆነ፣ የተውሂድን ትልቅ ችቦ እያዳረሳችሁ ሁሉ ቦታ ላይ እንዲያበራ እያደረጋችሁ እንደሆነ ይህንን እያሰባችሁ ደስተኛ ሆናችሁ እንድትለግሱ ነው የምጠይቃችሁ። አሰላሙ አለይኩም። ለኔ በኩል
ኢንሻአላህ እንግዲህ ለዛሬ ያሰብነው ፕሮግራም በዚህ ጋር ለማጠናቀቅ እንገደዳለን። ሐቂቃ አሁንም በመጨረሻም እንግዲህ እጅግ በጣም የሚያኮራ፣ ሐቂቃ ከምር ነው ምላችሁ፣ ምንም አይነት ከባድ የሚባል ሩቅ የሚመስሉ ነገሮች ሁሉ ማቀድ ትክክል ነው ብለን እንድናስብ የሚያስችል ምላሽ ነውና ከሙስሊሙ ማህበረሰብ በተለይ ከዚህ ከነሲሃ ቲቪ ተከታታይ ወንድሞችና እህቶች፣ አባቶችና እናቶች እያገኘ ነው ያለው ምላሽ። ስለዚህ ኢንሻአላህ እኛም በአላህ ፍቃድ ለኡመቱ ሊጠቅሙ የሚችሉ ከፍ ከፍ ያሉ ነገሮችን እያቀድን ወደ እናንተ እያመጣን ከእናንተ ጋር እየሰራን እዚህ ዱንያ ላይ እስካለን ድረስ ትርጉም ያለው ህይወት ኖረን አላህ ዘንድ ጋር በትክክል የሚያጓጓ ቀጠሮ እንዲኖረን ቢያንስ ተስፋ የምናደርጋቸውን ስራዎች ሰንቀን እንድንሄድ ተባብረን ተጋግዘን እንደምንሄድ ተስፋ እናደርጋለን። በዚህ ላይ የእኛ የበኩላችንን እናደርጋለን። ሙስሊሙ ማህበረሰብ እንደ እስከዛሬ ሁሉ በተሻለ መንገድ መልካም ትብብሩን እያደረገ እነዚህ የተጀመሩትን ኸይር ስራዎች እንድናሻግር አደራ እንላለን። አላህ ሱብሓነሁ ወተዓላ ለኸይር ሁሉ ይወፍቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።